ነቴ ተላብሰሃል ባለጠግነቴ። ተላብሰሃል ባለጠግነቴ። ማተም ፈታ። ጌታ ኢየሱስ በብዙ ይባርካችሁ። ሰላም ለእናንተ ይሁን ብያለሁ። ሰላም ናችሁ? እንዴት ናችሁ? ሕይወታችሁ፣ ነፍሳችሁ፣ ስጋችሁ፣ ቤተሰቦቻችሁ፣ የእናንተ የሆነ ሁሉ ሰላም ነው። የአባቴስ የአምላኬና የመድኃኒቴ የእግዚአብሔር ሰላም በክርስቶስ ኢየሱስ ስም ለሁላችሁ ባላችሁበት ሁኔታ ይሁን። ሰላም ብያለሁ። ደስ እያለኝ እናገራለሁ። ምን ያህል ለመስማት ተዘጋጅታችሁ ከሆነ አሪፍ ነው። ይህን መልእክት ባለፈ ሳምንት ላይ ነው፣ ምን ቀን እንደሆነ ገብቼ ነበር። ቅዳሜ ወይም አርብ ነው፣ ቅዳሜ ተናግሬ ያለው። እንደገና ገና ልናገረው ስላለው ይህን ሳምንት በዚህ ሀሳብ ልንነጋገር ይገባናል ብያለሁ። ምክንያቱም ሌላውን ትተን መንግስቱን እንፈልግ በሚል ሀሳብ ማለት ነው። ብዙ ፍለጋ እየፈለግን ነው። ብዙ ነገር ለማድረግ፣ ብዙ ነገር ለመስራት፣ ብዙ ነገር ለመውጣት፣ ለመውረድ፣ ብዙ ብዙ የምንፈልገው ፍለጋዎች አሉ። እነኛ ፍለጋዎች ሁሉ ልባችንን ወስዶ ከእግዚአብሔር መንግስት ወጣ እንዳረገን ትኩረታችን የእግዚአብሔርን መንግስት እንድናደርግ ስለፈለግኩ ነው። ሉቃስ ምዕራፍ 12 ከ22 ጀምራችሁ እናንተ እስከ 31 አንብቡ። መጨረሻ ላይ የሰውን ልብ ከዚህ ፍለጋ የሚያወጣው የሚያበላሸው ነገር እንዳለ እዛው ቁጥር ላይ ታገኛላችሁ። 32 ላይ ነው። እንደዛ ደግሞ ይቀጥላል። ሰው ጊዜያዊ ነገርን፣ የመንግስት ነገርን፣ የሆነ ነገር የሚያከማች ከሆነ ልቡ በሚያከማች ነገር ላይ፣ በሚያዘጋጅ ነገር ላይ ስለሚሆን የኔና የእናንተ ልባችን ውስጥ ማከማቸት፣ ሁሌ ፍለጋ፣ መሙላት፣ ማሳካት፣ ማግኘት፣ መፈለግ ያለብን የእግዚአብሔር መንግስት ከሆነ ልባችን በእግዚአብሔር መንግስት ውስጥ ይሆናል ማለት ነው። አሁን ዘንድሮ ትውልዱን ከእግዚአብሔር መንግስት ሊለየን፣ የእግዚአብሔርን መንግስት ዘወትር እንዳንጓጓ፣ እንዳንፈልግ፣ ወደ ክርስቶስ ሁሌ እንዳንጓጓ፣ ወደ መስቀሉ እንዳንሮጥ፣ ሩጫችን ትጋታችን ወደ መስቀሉ እንዳይሆን፣ ለሰማይ ጉዳይ እንዳይሆን፣ የመንግስት ጉዳይ እንዳይሆን የከለከለን አይኖቻችንን፣ ልቦናችንን፣ መንፈሳችንን፣ አይምሯችንን ገዝቶ የያዘውን ነገር ትተን ፈጥነን ፍለጋችን ምን እንዲሆን፣ የእግዚአብሔር መንግስት ፍለጋ እንዲሆን ሊያሳስባችሁ እንዲያሳስብ ንገር ስለተባልኩ እንግዲህ እኔ መልእክተኛ ነኝ ወገኖች። እኔ ኖሬበት እኔ የሆነ ነገር ሆኜ አይደለም ይሄን የምናገረው። መንፈስ ቅዱስ ወደ እኔ ካቃበለ ይሄን ነገር መናገር ግዴታዬ ነው። ባለ አደራ በልታ እንዳልሆን እንዳልጠየቅ። ለምሳሌ ብዙ ጊዜ ላለው ለብዙዎች እናገራለሁ። ስላንተ ደም እግዚአብሔር አይጠይቀኝም የሚላቸው ሰዎች ብዙዎች አሉ። ከምናገራቸው ንግግር ከዚህ በኋላ ስላንተ ደም አይጠይቀኝም። አሁን እኔን የሚሰሙ ሰዎች ስለ እናንተ ከዚህ በኋላ አልጠየቅም፣ እግዚአብሔር መንፈስ እንዲህ ብለህ ንገራቸው ብሎኛል። ሌላውን ትተን መንግስቱን እንፈልግ ብለህ ንገራቸው ነው አለኝ። ሌላውን ትተን መንግስቱን እንፈልግ። ሌላውን ተው ማለት አትስራ፣ አትረስ፣ አትነግድ፣ አታድርግ፣ አታከማች፣ አትሰብስብ እያልኩ አይደለም። አትብላ፣ አትጠጣ፣ ጾም ጸሎት ይዘህ ገብተህ ደርቀህ ሙት እያልኩ አይደለም። በቃ መንፈሳዊ ሆነ ድርቅ ብለህ ጫካ ግባ እያልኩ አይደለም። ሐሳብህን በመንግስቱ ላይ እንድታደርግ እንድታተኩር፣ ይሄ የሚያልፍ ምድር የሚያልፍ ነገር ላይ ትኩረት ሰጥተህ የማያልፈውን መንግስት ረስተህ የማይገባ ነገር እንዳታደርግ ማሳሰቢያ ንገር ስለተባልኩ ነው። ማሳሰቢያ። አንዳንዴ የኛ ሀገር ቲቪዎች አሉ አይደል? ቲቪ ማስታወቂያ ትሰማላችሁ። ብዙ ጊዜ ከሰማችሁ ምናልባት ታውቁ ይሆናል። የቲቪ ማስታወቂያ ተደጋግሞ ተደጋግሞ በየዜና መሃል በየነገሩ መሃል የሚገባ ማስታወቂያ ታውቃላችሁ። ድሮ ኢትዮጵያ አስታውሳለሁ፣ ፓስታ ቼራሊያ ፓስታ ምናምን ብሎ ቢያጸኝ ሳሙና እያለ ደጋግሞ እየተጠቀመን ሁሌ ደግሞ እንድንጠቀም ያሳስብናል። የእግዚአብሔርም ቃል በተለያዩ አገልጋዮች የሚነግረን ማሳሰቢያ ነው። ትታችኋል፣ በቃ ረስታችኋል እያለ እንዳትረሱ፣ እንዳንረሳ፣ እንዳንተው፣ የእግዚአብሔርን መንግስት ፍለጋ እንዳናቆም መንፈስ ቅዱስ ሁሌ ያሳስበናል በተለያዩ ሰዎች ሆኖ። የእግዚአብሔር መንግስት ነገር ዘንድሮ ደግሞ ቸል ተብሏል። ሁሉም ሩጫው ለሹመት፣ ሁሉም ሩጫው ለጊዜያዊ ነገር ሆኗል። አገልጋዩም ሩጫው ኑሮውን ለማስተካከል ከሌላ የተሻለ ለመሆን ፎቅ ሊሰራ፣ ድርጅት ሊከፍት፣ company ሊከፍት፣ ፋብሪካ ሊከፍት፣ ነጋዴ ሊሆን፣ ንግድ company ሊያዘጋጅ የራሱ የሆነ ነገር ሊሰራ ነው ሩጫው እንጂ የእግዚአብሔርን መንግስት ለማስፋት የሚመስል አይደለም፣ አይመስለኝም። የተጠሩት በዛ ይሉ። ጳውሎስ ይኸውላችሁ ጥሪ የገባው የመንግስቱ ጉዳይ የገባው ግድ ያለው ጳውሎስ እዛ ሰፈር ላይ ሰዎች ከተገኙ በኋላ፣ ከዳኑ በኋላ፣ ከተማሩ በኋላ፣ ካስተማራቸው በኋላ እንዲህ አለ። እንግዲህ እስከ ዛሬ እኔ እንዲህ አድርጌያለሁ፣ አገልግያችኋለሁ። ሁሉን ነገር እኔ አገልግያለሁ፣ አድርጌያለሁ። አሁን ከእናንተ መካከል እኔ ወደ ተጠራሁበት ወደ ወንጌል ሰባኪነቴ ወደ ወንጌል አገልግሎቴ እንዲሄድ ዘንድ ከእናንተ ሽማግሌና ዲያቆን ምረጡ፣ ቤተ ክርስቲያንን የሚያገለግሉ አለ። እኔ የወንጌሉን ስራ ልስራ፣ የቤተ ክርስቲያንን ስራ የሚሰሩ ሰዎች ሽማግሌዎችና ዲያቆናትን ምረጡ ብሎ አስመረጠና ከዛ በኋላ ጉዞ ወዴት ሆነ? የመንግስትን ስራ የተጠራበትን ስራ። ዛሬ ጥሪ የተጠራነውን ትተን ያልተጠራነው ላይ የምንቧርቅ የምንቦራጨቅ ሰዎች ብንጠነቀቅ ጥሩ ነው። ብዙዎች ሲቦራጨቁ ታያላችሁ። ንግድ ጀምረዋል። ብዙ አገልጋዮች፣ ትልልቅ አገልጋዮች የምንለው አሁን ወደ ንግድ ዓለም እየገቡ ነው። በቃ ኑሯቸው አገልግሎትንም እያገለገልን ነው እያሉ ነው። የተጠሩበትን ምን ያህል ኃላፊነት ይሰማቸውን አላውቅም። ወይም ለንግዳቸው ወይም ለሚያደራጁ ድርጅታቸውን ኃላፊነታቸው ወይም የሚቆጣጠሩት ማን ይሁን አላውቅም። ከባድ ጊዜ ነው። ገብቶን እንድንኖር ብዬ ነው። ምን አንዳንድ ጊዜ ቅናት ይመስለናል የምንናገረው ነገር ቅናት እንዳትሉኝ አደራችሁን፣ አደራችሁን የተጠራህበትን የእግዚአብሔርን መንግስት ትኩረት ስጥ። እየዘነገን ነው በሚያልፍ ነገር። ይኸውላችሁ እዚህ ጋር ወደ ላይ እየሄዳችሁ ስትመለከቱ 22 ጀምራችሁ ስትመለከቱ ላንብበው፣ እያነበብኩ በየቁጥሮቹ ልናገር እንደውም የሚሻለው ይመስለኛል። ቁጥር 22 እንዲህ ይላል፣ ለደቀ መዛሙርቱም እንዲህ አለ፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ። ለማን? ለተጠሩት፣ ለወንጌል ለተለዩ፣ ለአገልግሎት ለተለዩ፣ ለጠራቸው፣ ላስተማራቸው፣ ላሰለጠናቸው፣ የሱን ፈለግ፣ የሱን ሐሳብ፣ የሱን ፈቃድ ለሚፈጽሙ አምባሳደሮች ለደቀ መዛሙርቱ እንዲህ አለ፣ ለምትበሉት ለምትለብሱት እንዳትጨነቁ፣ እሱን ካሰባችሁ ወደ ኋላ እንዳትሉ። ስለዚህ እሱን ትታችሁ ነገራችሁ የእግዚአብሔር መንግስት ስራ ላይ focus አድርጉ ብሎ ይነግራቸዋል። ወገኔ የእግዚአብሔርን መንግስት እንፈልግ፣ ሌላ ሁሉ ይጨምራል። ይሄን ነው ብለው እነኚህ ሰዎች ተጠርተዋል፣ ተለይተዋል ወንጌልን ይሰሩ ዘንድ። ስለዚህ ለምትበሉት፣ ለምትጠጡት፣ ለምትነግዱት፣ ለምታከማቹት፣ ለምታደራጁት ድርጅቶቻችሁ አትጨነቁ፣ እሱን እንዳታደርጉ እንዳታስቡ ብሎ ይላቸዋል። ለማን? ለደቀ መዛሙርት፣ ለተጠሩት፣ ለአገልጋዮች ዛሬ መልእክት አለኝ። የተጠራበትን እንዳዘነጋ፣ ለመንግስቱ ስራ ተጠርተው ህንፃ ሊገነቡ ድርጅት ሊከፍቱ ለሚተጉ አገልጋዮች ወዮላችሁ። ተጠንቀቁ። ሰምተሃል? እስቲ ስንት ሰው ነው ያላችሁ? ስምንታችሁም share አድርጉ። መውጣት የሚፈልግ ይውጣ። አይዶ እኔ ምንም ችግር የለብኝም። የሰማችሁ ሰዎች ዕዳ የለብኝም። ስለ እናንተ አልጠየቅም። እንዳትጠየቁ እናንተም share አድርጉ። ኃላፊነት ነው። ለእህቶቻችሁ ለወንድሞቻችሁ ይስሙ እስቲ ያድምጡ፣ share አድርጉ፣ በጎነትን አድርጉ። ምን ሁኔታ ጠራው? ጥሪው ምን አለ? ስለ እግዚአብሔር መንግስት ምን ተብለሃል? ምን ተናግሮሃል? ምን አይተሃል? ምን ተናግረሃል? እግዚአብሔር ምን ብሎሃል? ለኑሮ ምን ብሎሃል? ለነገር ምን ብሎሃል? ለህይወት ዘመን ምን ብሎሃል? እዚህ ዋናው የተጠራነው የህይወትን ጌታ ያን መንግስት የምንሄድበትን መንግስት እንዳንዘነጋ አስጠንቅቅ ስላለኝ ነው። ህዝቤ እየዘነጋ ነው እያለኝ ነው ጌታ መንፈስ። ስለዘነገን እንዳይዘነጉ ንገርልኝ ብሎኛል። ግድ የለም share አድርጉ ሲባል አንዳንዴ እኔ ለሌላ የሆነ follower ምናምን ጥንቅር በል ማንም አይከተል። ይኸውልህ ሳትወድ ሳይወድ ለግድ YouTube ላይ ይቀመጣል። ከ YouTube ግማሹ ይሰማል፣ ግማሹ በዙ ደግሞ ሳይወድ ገብቶ click ያደርገዋል። ያ ዋና አርዕሱን ጽፌያለሁ። አርዕሱን እንዳልኩኝ የእግዚአብሔርን መንግስት እንፈልግ ነው። መንግስቱን ሌላውን ትተን መንግስቱን ምን እናድርግ? እንፈልግ። ሌላውን ትተን የእግዚአብሔርን ጽድቅ እንፈልግ። የእግዚአብሔርን መንግስት እንፈልግ። ያኔ እግዚአብሔር በጤና ሙሉ፣ በባለጠግነት ሙሉ፣ በሀብት ሙሉ፣ በአንድ ልብስ ዘና ብላችሁ ረጅም ዕድሜ ተጊጣችሁ ትኖራላችሁ። ሳይቆሽሽ ሳይጨማደድ እያጠባችሁ እያማረባችሁ ትኖራላችሁ። በልታችሁ አይደለም ሳትበሉ አቤት አቤት ጥቅጥቅ ብላችሁ ይኸውላችሁ የእግዚአብሔርን ጽድቅና መንግስት ብቻ ፈልጎ ለዛ ውሳኔ የኖሩ እነ ዳንኤል ይኸውላችሁ አልከሱ አልከሰኑ፣ በቃ አመዳም አልሆኑ፣ የሚያብለጨልጩ የሚያምሩ የወፋፈሩ ጉንጭ ያላቸው ሆነው ወጡ፣ ጥራጥሬ እየበሉ። ምክንያቱም የወሰኑለት ጌታ የቆረጡለት ጌታ ከነሱ ጋር ነበር። ዛሬም ከአንተ ጋር ከአንቺ ጋር እግዚአብሔር እንዲሆን ትፈልጋለህ። መንግስቱን ፈልግ፣ ሌላው ይጨመርልሃል። መንግስቱን ፈልግ። ጤና ግድ የለም ፈልገን የምናገኝ አይደለም የሚሆነው። ፈልጎን ጤና ያገኘናል፣ ፈልጎ ገንዘብ ያገኘናል፣ ፈልጎ ሀብት ያገኘናል፣ ፈልጎ የበሮች መከፈት ያገኘናል፣ ፈልጎ ስራ ያገኘናል። ፈልጎ እኛ ፈልገን አይደለም። ዋናው የእግዚአብሔርን መንግስትና ጽድቁን እንፈልግ። አሜን ይባላል አይባልም? ምንም ማድረግ አይቻልም። እንግዲህ ንገራቸው አለኝ። እንዴት ነው ገና ማታም እገባለሁ። በእኛ ማታ በእናንተ ማለዳ አካባቢ እገባላችኋለሁ። ዛሬ አይቀርም። ልጆች አስተኝቼ እቀጥላለሁ። 9 በእኛ 9 አካባቢ በእናንተ ስንት እንደሆነ ባላውቅም ወደ Europe ነው፣ ወደ Europe ሳይሆን ወደ አፍሪካ ወደ አረቦች ጠዋት ስለሚሆን ነጋጋታ ላይ ብድግ ብላችሁ ስትጸልዩ ትሰሙኛላችሁ። ስለዚህ ለእነኚህ ደቀ መዛሙርት ምንድን ነው አለ? ለደቀ መዛሙርቱ እንዲህ አለ፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ ይበልጣልና። እንግዲህ የሚያጨንቃችሁ ነገር አይደለም። የነፍስ ጉዳይ ላይ ዋጋ ክፈሉ። ሌላው ችግር የለም። ራቁትን ሆኖም ጌታን ማገልገል ይቻላል፣ ማረስ ይቻላል፣ ሌላም መሆን ይቻላል። ግን ነፍስ አጥቶ መኖር አይቻልም። የእግዚአብሔር መንግስት አጥቶ መኩራራት አይቻልም። የእግዚአብሔር መንግስት ሳይኖር ድል የለም። እኔና አንተ እኔና አንቺ የዳነው የመጀመሪያ ደረጃ በምድር ላይ እንደፈለገን ልንሆን አይደለም። ጌታን መንግስቱን እየፈለገን በመንግስቱ ላይ ለመኖር በመንፈስ እየተንቀሳቀስን እየጸለይን እያመለከን እያከበርን ለሱ ተገዝተን እንድንኖር እንጂ ለሆነ ነገር አልተጠረንም።
ስለዚህ ምንድነው ትግላችን? አሁን እዚህ ጋር እነኚህ እንደመጡ እግዚአብሔር መንፈስ ቅዱስ በክርስቶስ ኢየሱስ ሆኖ ያጠነከረውና ያበረታታቸው የመጀመሪያ ማስጠንቀቂያው ለምትበሉትና ለምትለብሱት እንዳትጨነቁ፣ እናንተ ለመንግስቱ ወንጌል ስራ ብቻ ዋጋ ለመክፈል ተዘጋጁ፣ ተጨነቁ። ለዛ ይህንን ድል ለማድረግ ወንጌልን ለማስፋት፣ ዘንድሮ ወንጌልን ለማስፋት ሳይሆን ወንጀል ለመስራት ከአንድ ቤተክርስቲያን ህዝብን አፍልሶ ወደዚህ ለማምጣት እንጂ ወንጌል ስርጭት እንኳን አንሰራም። ገብቷችኋል? ከአንዱ ቤተክርስቲያን የአንዱን ቤተክርስቲያን ሚማን ለማምጣት ነው ምንተጋው እንጂ ምንም ዋጋ የለም። እስቲ አዲስ ነፍሳት እንዲድኑ ለምን አንተጋ? አሁን ዘንድሮ በነቢያት መንፈስ የሚሰራው እግዚአብሔር መንፈስ እኮ የወንጌል ስርጭት አንዱ መንገድ ነው። አይታችሁ ከሆነ እነሱ ጋር ብዙ ሰዎች ይድናሉ። አሁን ብዙ ሰዎች ለተአምራት ለምልክት ሄደው በዛው ወንጌል ይሰማሉ፣ በዛው ተአምራትን ያሉ፣ ከዛ እጅ ይማረካሉ፣ ለጌታ እጅ ይሰጣሉ። ለዚህ አንድ ምክንያት ሆኗል። ለሚድኑት መንገድ አድርጓል እግዚአብሔር ብዬ ነው የሚያምነው። ስለዚህ ነው ለነሱ ብዙ ጊዜ የሚጸልየው፣ ደግፋለሁ፣ እግዚአብሔር አብረሁን ተአምራት በእነሱ ላይ ይገለጽ ይብዛ የሚለው ለዛ ነው። ምክንያቱም ሌሎቻችን ወንጌል ስርጭት ትተን መቦቃቀስ ለአላፊ ነገር ለአላፊ ነገር ለአላቂ ነገር ዋጋ እንከፍላለን። ለመንግስቱ ግን መንግስቱን እንፈልግ። ለደቀ መዛሙርቱ ለጠራቸው ለለያቸው፣ አያችሁ፣ ይህን ሁሉ እያለም ይሁዳ አይታችሁ እንደሆነ ለገንዘብ ብሎ የሕይወትን ጌታ መንግስትን መንግስተ ሰማያትን ሊያሳየን የመጣውን ጌታ አሳልፎ ሰጠ። ሳይገባው አብሮ እያለ እየነገረው አትጨነቅ፣ ለሚበላ አትጨነቅ፣ ለምትለብስ አትጨነቅ። በ30 ብር ምን ያህል ነገር እንደሚያደርግ ባይገበኝም ያው ለ30 ብር ብሎ የሕይወትን ጌታ የመንግስት በር የሆነውን የመንግስተ ሰማያት መክፈቻ ቁልፍ ያለውን መንግስቱን ሊሰራ ሊሄድ ያለውን ጌታ እያሰለጠነው እየነገረው ለዚህ ዋጋ ክፈል እያለው ለምድራዊ ነገር አትጨነቅ እያለው ለምድር ጉዳይ ብሎ የነፍስን ጌታ ኢየሱስን አሳልፎ ሰጠ። አልበላም እኮ ታንቆ ነው የሞተው። ዛሬ ብዙዎች የሚተጉ ነገር እኮ ለፍቶ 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 ካከማቹ በኋላ አይጨርሱም፣ ይሞታሉ። አይበሏትም። በእውነት እላችኋለሁ አይበሏትም፣ አይጨርሷትም። አከማችቶ አከማችቶ ያልፋል አንዳች ሳይነኩ። የማያልፍ መንግስት ግን ብንሰራ በዚህ ምድር ብናልፍ በሰማይ ይዘጋጅልናል። ለዚህ ነው ለደቀ መዛሙርቱ ገና ማስጠንቀቂያ ሰጣቸው፣ ለምትለብሱትና ለምትበሉት ምን አትሁኑ፣ አትጨነቁ። ልትጨነቁ የሚገባ የወንጌልን የተጠራችሁበትን ስራ በግብ ለማድረስ ለማከናወን ትጋትን አድርጉ ብሎ መከራቸው። የኔ ጌታ እኔን ደግሞ ዛሬ እግዚአብሔር እንዲህ ብለህ ለሕዝብ ንገር ብሎኛል። ስሙኝ በደንብ share አድርጉ። የእግዚአብሔርን መንግስት ለመፈለግ እንትጋ። ኑሮን ለመፈለግ፣ ስራን ለመፈለግ፣ ሌላን ለማድረግ ለመጨመር አንትጋ። ግድ የለም ያለው ይበቃኛል ብላችሁ ከሄዳችሁ ሳትወዱ ሳትፈልጉ ነገሮች ይጨመርላችኋል። ጤና ይጨመራል፣ ሰላም ይጨመራል፣ ደስታችሁ ፍጹም ይሆናል። ዋናው የእግዚአብሔርን መንግስት ፈልጉ። የእግዚአብሔርን መንግስት ፈልጉ። አሁን የብዙዎቻችን ፍለጋ በጣም የሚገርም ነው እኮ ዘንድሮ አገልጋዩም ራስ አገልጋዩ ላይ ልውረድ እንጂ አሁን አገልጋዩ ላይ እወርዳለሁ። አገልጋይ የተጠራው የምትል እንዴ አንተ ይሁዳ ተጠንቀቅ። ብዙ ይሁዳዎች አሉ፣ ህዝብን የሚበዘብዙ፣ ትውልዱን የሚያቃጭጩ፣ እነሱ የሚወፍሩ፣ ሌላውን እያቀጨጩ እነሱ የሚኮፈሱ፣ እነሱ ሌሎችን ድሃ እያደረጉ እነሱ የሚክቡ፣ ሌሎችን እያጨማደዱ እነሱ ግን የሚፈኩ፣ ወዮላችሁ እናንተ አገልጋዮች፣ ስማ አገልጋዮች በደንብ ስመኝ፣ አድርሱልኝ አደራችሁ። እንደውም ለምትወዷቸው አገልጋዮች እስቲ እችን ሰውዬው ስማ ብላችሁ ላኩለት። እሺ ይስማኝ። እኔ ለሁላችሁም ነው የምነግረው። አንቺም አንተም እኔም ተጠርተናል። በአዲስ ኪዳን ሁሉ ካህን ነው የምለው፣ ሁሉ ተጠርተዋል ነው የምለው። ለተጠራነው በክርስቶስ ኢየሱስ ለዳነው ሰዎች እላችኋለሁ፣ ለሚበላ ለሚለበስ ለምድራዊ ጉዳይ ሳይሆን ለመንግስቱ እንትጋ፣ መንግስቱን እንፈልግ። ሌላ ሁሉ ይመጣል። ሚመጣ ሚሄድ ነው። ሚያልቅ አንዴ ይመጣል፣ አንዴ ይጠፋል። የእናንተ physical ኣችሁ አንዳንድ ጊዜ አይታችኋል። የሆነ ሰሞን ጭው ያደርጋችኋል። የሆነ ሰሞን ደግሞ ምን ውፍር ትላላችሁ። የሆነ ሰሞን በራሳችሁ አይን እይታ ስታዩ ጭው ይላል። ፊቴ ጭው አለ አይደል ትላላችሁ አይደል? ትባባሉ የለም? የሆነ ሰሞን ላይ ጭው ያደርጋችኋል። የሆነ ሰሞን ደግሞ ፈካ ትላላችሁ አይደል? የሚሄድ የማይለወጥ የሚኖር ዘላለም የምንኖርበት የምንሄድበት ያን የእግዚአብሔርን መንግስት ለመስራት እንትጋ፣ ለመፈለግ እንትጋ፣ እንፈልግ። ሌላ ሁሉ ከዛ በኋላ ፀሐይ ሲኖር ጥላ እንደሚከተላችሁ፣ ጥላ የእናንተ ጥላ ሁሌ እንደሚኖር፣ ፀሐይ ባለ ጊዜ እንደሚኖር ከእግዚአብሔር ጋር ከኖረን ሌላ ሁሉ ይመጣል። የምንፈልገው የሚያስፈልገንን ነገር እኛን እንዲከተል ያደርገናል እንጂ እኛ እንከተለው። አሁን አትይው እንደ የዘመኔ አገልጋይ ድርጅት እየከፈቱ ነው፣ ምናምን እያደረጉ ነው። አቤት የሚሰማ ወሬው ራሱ ይገርማል እኮ አንዳንዱ ምንም ማድረግ አይቻልም። መጽሐፍ ቅዱስ ይህን መጽሐፍ ከክፍሉ ቀዳችሁ ገጹን ማውጣት ነው። እኔ የምናገረው ካልገባችሁ ይሄ ገጽ መውጣት አለበት ብላችሁ ባዶ ገጽ ያዙ። አንድ ጊዜ የሆነ ክፍለ ሀገር ላይ ለማገልገል ሄጄ እዛ አካባቢ ላይ ሐዋርያ ነን የሚሉትን ሰበሰቡብኝና ተከማቻችሁ ተሰበሰቡ። መጽሐፍ አልያዙም። አጋጣሚ የኔን መጽሐፍ ብቻ ነው ትንሿን መጽሐፍ ይዤ ያለው እሷን አወጣው። ጥቅሱን ይጠቅሳሉ። አውዳን እንዲያነብ አይፈቅዱም። በራሴ መጽሐፍ እየተረጎም ስቀጠቅጣቸው ይሄ መጽሐፍ ሌላ ነው አሉ። ከዛ ጊዜ ጀምሮ የኔ መጽሐፍ እላለሁ፣ በእጄ ያለውን መጽሐፍ ቅዱስ የኔ መጽሐፍ ትክክል ነው። ስለዚህ እነሱን እንደዚህ አልኳቸው፣ እናንተ በል ነንባዮች ነን ማትኖሩ፣ ተለይታችሁ ለወንጌል ያልወጣችሁ፣ እርሻችሁን የምታርሱ፣ ቤተሰቦቻችሁን የምታስተዳድሩ፣ ሚስት ባል ያላችሁ፣ ልጆች ያላችሁ እናንተ ብሎ ሐዋርያ ነን ባዮች አይደላችሁም፣ አማኞች ነን ብትሉ ይሻላችኋል ብያለሁ። አሁን ደግሞ ዘንድሮ አገልጋይ ባይ፣ አገልጋይ ባይ ነጋዴ ተጠንቀቅ፣ እነግርሃለሁ። ምንም የሰጠኝን አትረሳኝ። ነጋዴ አገልጋዮች አሉ። ኑሯቸውን ለማሻሻል ከሌላ የተሻለ ኑሮ፣ ከሌላ የተሻለ መኪና ሊነዱ፣ ቤት ሊሰሩ፣ በቃ ጥሩ ኑሮ ለመኖር፣ ወፍሮ ለመንቀሳቀስ፣ ሱፍ ለብሰው ኮራ ብሎ ለመኖር፣ ኧረረረረረረረረ ጉንጭ አብቅሎ ለመኖር፣ ከነሱ በቀር ሌላ ሰው እንደሌላ ለመሆን፣ ለመኮፈስ፣ በአጃቢ ለመሄድ ነጋዴ የሚሆኑ ብዙ ነጋዴ በዝባዦች የሚበዘብዙት ገንዘብና ሌላ ብቻ አይደለም እኮ፣ ነፍሳት የሚበዘብዙ፣ የአንድን ቤተክርስቲያን ሕዝብ የሚወርሱ፣ ሕዝብ ተረጋግቶ እግዚአብሔርን አንድ ቦታ እንዳይጸና ያደረጉ፣ ፈላሻ ያደረጓቸው እነሱን ነው የምነግራቸው። የእግዚአብሔርን መንግስት ፈልጉ። አሁን የአሁኑ ትውልድ እኮ ቤተክርስቲያን የለውም። የማን ቤተክርስቲያን አባል ብትሉ አባልነትም የለውም። የ local ቤተክርስቲያን፣ የምድር ቤተክርስቲያን አባልነት ያጡ ሰዎች አሉ። እዛም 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 እንዲሉ የተደረጉት፣ ጋጠ ወጥ እንዲሆኑ የተደረጉት፣ አባቱን ቤት የለቀቀው የከዳው እንዲበዛ የተደረገው ብዙ ቦታ ነው እኮ። የማን አባል የማን church ነው ብትባሉ አይገባውም። አንድ ቦታ የለውም። ከዚህም ከዚህም የሚበዘበዝ፣ የምትበዘበዙ በአየር ላይ ሆነው እንኳን እየተበዘበዛችሁ ነው እኮ ብዙዎች። አምጪ ይሄን አይል አምጣ፣ ይሄን አይል አምጣ፣ እንዲህ ነው ሞባይል ምናምን ግዙ፣ እንዲህ እያገለገልኩ እናንተን ለማገልገል እንጂ ለእናንተ ጥቅም እንጂ አምጡ የሚሉ፣ ለእኔ ጥቅም ነው የምታገለግለው፣ ለራሴ ጥቅም ነው። እኔ የሚያገለግለው ለአንቺ ጥቅም አይደለም፣ ለራሴ ጥቅም ስል ነው። ዋጋዬን ተምኜ ነው የሚያገለግለው። ከእናንተ ምንም አገኛለሁ ብዬ አይደለም። እግዚአብሔር እናንተን ይጠቅማችሁ ዘንድ ስላቆመኝ፣ ለእናንተ ጥቅም እንጂ ያቆመኝ እናንተ እንድትጠቀሙና እናንተን እንድትኖሩ ለእግዚአብሔር ክብር እንድትኖሩ ለማድረግ እንጂ ለእኔ እንድትኖሩልኝ አይደለም። ስለዚህ ለእኔ ምንም አይጠቅምም። እኔ ጥቅምን አውቄ ነው የሚያገለግለው። በሰማይ ዋጋዬ ታላቅ ነው። ያንን አምኜ ነው ጊዜ ሰጥቼ። ስለዚህ ሰዓት፣ ስለዚህ ጊዜ በእግዚአብሔር ዘንድ ዋጋ አለኝ። ያችን ታምኜ ነው እንጂ የማንንም እጅ ፈልጌ አይደለም። እንዲህ ብዬ ከመጣችሁ እናንተ እንዲጠቅማችሁ ነው፣ እንዲህ ነው ለእኔ የምታደርጉትን እንዲህ ማድረግ አለባችሁ ምናምን የምል ከሆነ ወዮለት፣ ወዮ በሉ፣ ወዮልህ በሉት። ይኸውላችሁ እናንተን ወዮ ብዬ በአንድ ጣት በሁለት ጣት አመለክታለሁ። እኔ ግን በሶስቱ ራስን አሳያለሁ። ወዮልኝ ለራስን ለማልኖር ለመኖር ነው። ያን ሰው አላያችሁ ይሁዳን? በቃ ወዮላችሁ እናንተ ደቀ መዛሙርት ለሚበላ፣ ለሚጠጣ፣ ለሚለበስ፣ ለሚያልፍ ነገር አትጨነቁ። ለመንግስቴ የመንግስቴን ስራ ለማድረግ ተጨነቁ፣ ዋጋ ክፈሉ ስላቸው ይሁዳም አለና ብር እየሰረቀ ቆይቶ መጨረሻ ደግሞ ኢየሱስንም ሸጠው። ሌባ ትውልድ የተፈጠረው ለምን እንደሆነ ታውቃላችሁ? የተጠረንበትን ስላልተገነዘብን የማይገባን እንሰራለን። ምን አባቱ ብለን ጌታ ያያል አይደል? ያያል አይደል የሚባለው? ያያል ያያል። ይኸውልህ ከማንም ደሞዝ ፈልጌ፣ ከማንም ገንዘብ ፈልጌ፣ ከማንም ጭብጨባ ፈልጌ፣ ከማንም ሞገስ ፈልጌ፣ ከማንም ተከታይ ፈልጌ አላገለግልም። የሚያገለግለው ጽድቅና እውነትን ለይተህ እንድትኖር እንድናገር የጠራኝን ጌታ እያገለገልኩ ለአንተ ግን አፍ ሆኜ እናገራለሁ። የእግዚአብሔር አፍ ነኝ፣ እነግርሃለሁ። እኒህ ብሎኛል፣ መንግስቱን ፈልጉ ብለህ ንገራቸው። ሌላው ሁሉን ትተው መንግስትን ፈልጉ ብለህ ንገርልኝ ነው አለኝ። መንግስቱን እንዲፈልጉ ንገርልኝ። መንግስቱን እንፈልግ ወገኔ፣ ሴቶች፣ ወንዶች፣ በዚህ ያላችሁ ወጣቶች፣ ትልልቆች፣ ትንንሾች፣ የትም ሁኑ በምንም ውስጥ ሁኑ የእግዚአብሔርን መንግስት እንዳትረሱ ፈልጉ። ሌላ ሁሉ ከዛ በኋላ የሚሆን ነው፣ የሚከናወን ነው፣ የሚስተካከል ነው፣ የሚበጅ ነው፣ የሚያምር ነው የሚሆን፣ የሚሰራ ነው የሚሆን። ስለዚህ ወገኖች እኔና እናንተ የእግዚአብሔርን መንግስት እንፈልግ። ፍለጋ ምን ይሁን? የአንቺ ፍለጋ ይኸውልህ፣ ትዳር ፈልገን የምናገኝ አይደለም። ገንዘብ ፈልገን አናገኝም። ኑሮ ፈልገን አናገኝም። ሌላውን ፈልገን የሚፈለግ ይኸውልህ የሚገኝ ነገር ነው መጽሐፍ ቅዱስ ፈልግ የሚለው። እግዚአብሔር አምላክ ለደቀ መዛሙርቱ በጣም ከባድ የሆነ ሸክም ነው የሰጣቸው። ሌላ ሁሉ ላይ እንዳትጨነቁ ይሄን ፈልጉ ብሎ ይነግራቸዋል። ስለዚህ ምን ልላችሁ ነው ወገኖቼ፣ የእግዚአብሔርን መንግስት እንፈልግ። ለወንድሞቻችን ለእህቶቻችን ልንናገር የሚገባ የእግዚአብሔርን መንግስት ፈልግ። ጤና ፈልገህ ላታገኝ ትችላለህ። ጤና ሐኪም ቤት ሄደህ ታገኛለህ። ልብስ የሆነ ቦታ ሸውደህ ወይም ለጓደኛ ለምነህ ማግኘት ትችላለህ። መንግስትን ግን ዝም ብሎ አይገኝም። የእግዚአብሔር መንግስት በፍለጋ የሚገኝ ነው። ፈልግ የሚለው ዝም ብሎ የሚገኝ አይደለም። የእግዚአብሔር መንግስት በፍለጋ ነው። ዝም ብሎ የሚመጣ አይደለም። እንደ ዳቦ የሚሰጥ አይደለም። ፈልገን የምናገኝ ጉዳይ ቢባል የእግዚአብሔር መንግስት ነው። ስለዚህ እንፈልግ። የሚፈለገውን ትተን የማይፈለገው ነገር ውስጥ ከመዞር እንቆጠብ። ፈውስ ፈልገህ ዞረህ ዞረህ መንግስቱን እንዳታጣ። ሰላም ፈልገህ ፈልገህ መንግስቱን እንዳታጣ። የሚጠፋና የሚመጣ የሚሄድ ነገር አትፈልግ። የሚያልቅ ነገር፣ የማይጨበጥ ነገር አትፈልግ። ሊጨበጥ ያለውን ልንደርስ ያለውን ለኋላ በመጨረሻ የምንሄድበት የእግዚአብሔር መንግስት ነው። ያን መንግስት እንፈልግ። ፍለጋችን ያ ይሁን። እሺ ገንዘብ ፈልገህ ኧረ እባክህ ሰርቀህም ታገኘ። ገንዘብ መፈለግ ትችላለህ፣ መበዝበዝ ትችላለህ፣ መስረቅ ትችላለህ። ሌላም ከዛ ወደ ታች ስትወርዱ እንዲህ ይላል፣ ነፍስ ከመብል ሰውነትም ከልብስ ይበልጣልና ቁራዎችን ተመልከቱ፣ አይዘሩም አያጭዱም፣ ዕቃ ቤትም ወይም ጎተራ የላቸውም፣ እግዚአብሔርም ይመግባቸዋል። እናንተስ ከወፎች እንዴት ትበልጣላችሁ? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? እንግዲህ ትንሹ ነገር ስንኳ የማትችሉ ከሆናችሁ ስለምን በሌላ ትጨነቃላችሁ? አበቦች እንዴት እንዲያድጉ ተመልከቱ፣ አይደክሙምም፣ ሌላም ነገር አያደርጉ፣ ያምራሉ። የወዳ ጊዜ ሲደርስ ይረግፋሉ። ለሚያልፍና ለሚረግፍ ነገር ዋጋ እንዴት ይከፍላል? የማልፈውን መንግስት እንፈልግ። ስለዚህ ሰለሞን ይላል፣ ይኸውላችሁ እዚህ ጋር ፀሐይ እያስቸገረኝ ስለሆነ ነው። አበቦችን እንዴት እንዲያድጉ ተመልከቱ፣ አይደክሙም አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከእነዚህ እንደ አንዲቱ አልለበሰም። ሰለሞን አይደል ባለጠጋ፣ ሰለሞን ጠቢቡ ባለጠጋ፣ ትልቅ ነገር ያለው፣ ብዙ ሚስት ያለው፣ ብዙ ቁባት ያለው ሰለሞን እንኳን እንዲህ አልለበሰም። እያንዳንዱ ሚስት 3000 ነው 300 ነው የሚባለው። ያ ሁሉ ሚስት አንዳንድ የተለያየ ልብስ ቢለብሱ ቢገዙለት እንኳን እንደነኛ አበባ አይነቱን አልለበሰም ብሎ ጭጭ አደረገው ማለት ነው። አሁን የፈለግከውን ብታከማች፣ የፈለግከውን ብትሰራ፣ የፈለግከውን ብትሆን እግዚአብሔርን መንግስት የሚወዳደር ነገር አታመጣም። እዚህ ያንን መንግስት እንፈልግ። ተወዳዳሪ የሌለ መንግስት፣ የማይጠፋ መንግስት፣ ዘላለም የሚያኖረን መንግስት፣ ዘላለም የሚያጸነን መንግስት፣ ዘላለም የምንወርሰው መንግስት፣ ለዘላለም የምንኖረውን መንግስት እንፈልግ። ሌላ ሁሉን ተው። እየፈለክ ነው ወይ ነው ጥያቄ። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጥለውን በሜዳ ሆነውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተማ ይልቁንስ እንዴት እናንተ የምትበሉትን የምትጠጡትንም አትፈልጉ፣ አታውላውሉ፣ ይህንን ሁሉ በዓለም ያሉ ሕዝብ አሕዛብ ይፈልጉታልና የእናንተም አባት ይህን እንዲያስፈልጋችሁ ያውቃል። እንዲያስፈልጋችሁ ይህን ሁሉ ነገር ለእናንተ እንደሚያስፈልግ ማን ያውቃል? አባታችሁ ያውቃል። ምድር ሁሉ ብዙ ዓለም ያለው ሩጫ ብዙ ነገር ያደርጋል። እኔ አሁን ይኸውላችሁ አገልጋዮች ተጠንቀቁ። አገልጋይ ነን ባዮች፣ አሁን አገልጋዮች ያላችሁ ብዙ አገልጋይ ነን ባዮች በዚህ ዘመን ላይ ፈልተዋል እንዳሸን። አገልጋይ ነን ባዮች ሰማኝ። አገልግሎት ማጭበርበር አይደለም። አገልግሎት እንደ ምድራዊ፣ እንደ ጎረቤት፣ እንደ እንትና ለመኖር መትጋት አይደለም። አገልግሎት የእግዚአብሔርን መንግስት ማመልከት ነው። ወደ ክርስቶስ ህዝብን ማፍለስ ነው። ወደ መስቀሉ ህዝብን እንዲያይ ማድረግ ነው። ዘንድሮ አገልጋይ አይደል ጋዜጠኛ የሆነው? ዘንድሮ አገልጋይ አይደል ዘረኛ የሆነው? ዘንድሮ አገልጋይ አይደል እንደ የሆነ ጋጣ ወጥ የሆነው? አንተ ጋጣ ወጥ የሆንክ አገልጋይ ትውልድን ይዘህ ከምትጠፋ እግዚአብሔር አንተን ያጠፋል። ተጠንቀቅ። አንተን ያጠፋሃል። ይችን ቃል አትወዷትም። አይ ነው ባትወዱም ልንገራችሁ። ከዛ ምን አለ? ይሁት እናንተም የምትለብሱትን የምትጠጡትንም አትፈልጉ። ሰማ፣ አትፈልጉ። ከዛስ አታወላውሉ፣ አታወላውሉም። ይህን ሁሉ በዓለም ሁሉ አሕዛብ ይፈልጉታልና። ምኑን? ማደግን፣ መበልጸግን፣ ከእንትና በለጥኩ ማለትን፣ ስማቸው መውጣትን፣ ስም እንዲወጣላቸው የፈለጉ የአዳም ልጆች ያመጡት ጣጣ አይታችሁ አይደል? ቋንቋችን ዛሬ የተደበላለቀው በዛ ነው እኮ። ቋንቋን ነገድ አድርገነው የለም እንዴ? በቋንቋ ነው እኮ ነገድ የተለየው ዘንድሮ። ነገድ ማለት ቋንቋ ሆኗል። አሁን ቋንቋ እግዚአብሔር ቃል የሚለው ከቋንቋ ከነገድ ብልም አሁን ያለው ደግሞ ከነገድ አይደል ከቋንቋ ነው የሆነው። ኢትዮጵያ ላይ ያለው ቋንቋ ያቆምጠናል። እግዚአብሔር ስርዓት እንያዝ። አብሶ እኛ ኢትዮጵያውያን ስርዓት እንያዝ። ኢትዮጵያውያን አገልጋዮች ስርዓት ያዙ። ጉድ አለ ዘንድሮ፣ ጉድ አለ። ቤተ ክርስቲያን ጉድ አላት። የምትፈልገው መንግስቱን ነው ወይስ የምትፈልገው ዝናዋን ነው? የምትፈልገው ስሟን ነው? የምትፈልገው ጉሯን ነው? የምትፈልገው እኔነት ከሆነ ጉድ አለ። ቤተ ክርስቲያን አገልጋይ ዘራፍ፣ ዘራችሁን ጌታ ይባርክ። ማንን ገረንታ ባማ ደስ ባይላችሁም ስሙ፣ የእግዚአብሔርን መንግስት እንፈልግ። እሺ ይህንን ነው የምለው። መጨረሻ ዳሩ ግን መንግስቱን ፈልጉ ይልና ይህም ሁሉ ይጨመርላችኋል ብሎ ይላል። መንግስቱን ምን አድርጉ? ፈልጉ። ሌላውን ብንፈልግ ዋጋ የለውም ማለት ነው። በከንቱ ነው። ፈልገን ፈልገን ድካም ነው የምናተርፈው። ምናልባት የሆነ ሰሞን ጉንጫችን ሊበቅል ይችላል። ኑሯችን የተሻለ ሊሆን ይችላል። ባለ ድርጅት ልንሆን እንችላለን። ሁሉ ኃላፊ ነው፣ ይረግፋል ይላል መጽሐፍ። ሁሉ ይጠፋል ይላል አብሮ። የማይጠፋውን የእግዚአብሔርን መንግስት ግን ፈልጉ ይለናል። ፈልጉ።
ሌላ ሁሉ ምን የሚሆነው የሚወገን ነው፣ የሚነሳ ነው። ሌላ ሁሉ የሚጨመር አይደለም። ቢኖር እንኳን አንድ ቀን ይጠፋል ይላል። የማይጠፋውን የእግዚአብሔርን መንግስት እንፈልግ። ሌላ ሁሉ ምን የሚሆን ነው? የሚወገን ነው፣ የሚጠፋ ነው። የማይጠፋን የእግዚአብሔርን መንግስት ፈልግ። ዘንድሮ አገልጋዩ ፍለጋው ከእንትና በልጦ ለመታየት፣ አንዱ ከአንዱ በልጦ ለመታየት፣ በኑሮ በልጦ ለመታየት፣ በመኪና በልጦ ለመታየት፣ በአለባበስ በልጦ ለመታየት፣ በአበላል በልጦ ለመታየት፣ በሚያደራጀው ድርጅት በልጦ ለመታየት፣ ቤተክርስቲያን ሳይሆን ድርጅት እየፈጠሩ ማለት ነው። ንግድ ነጋዴ ልብ በልጦ ለመታየት ሁሉ ለታይታ የሚተጉ አሉ። የእግዚአብሔርን መንግስት ግን ፍለጋ ይቶ። ስለዚህ እግዚአብሔር እንዲህ ይላቸዋል፣ ሁሉ ይጠፋል፣ የማይጠፋውን የእግዚአብሔርን መንግስት እንድንፈልግ ያሳስበናል። መንግስቱን ፈልጉ በላቸው ነው አለኝ። መንግስቱን ፈልጉ በላቸው ብሎኛል። መንግስቱን እንፈልግ። አሜን ይባላል። እስቲ አንድ ሰው አሜን ይበል። አባቱ ነስና አሜን ማለት ጥሩ ነው። አሜን እኮ አይጎዳም። አሜን ራስ አሳምም፣ አሜን አፍ አያደርቅ፣ አሜን ሌላም ነገር አያመጣ። አሜን ኢየሱስ ያድናል። ስለዚህ እግዚአብሔር መንግስትን ፈልግ ፈልግ ፈልግ። ከዛ በኋላ እንዲህ ይላል እኮ ወደ ታች ወደ ታች ወደ ታች፣ እናንተ ታናሽ መንጋ ይለናል። እናንተ ታናሽ መንጋ መንግስትን ልሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ፣ አትፍሩ፣ ፍለገን ቀጥሉ። እሱ ይሰጣል። ይኸውልህ እግዚአብሔር የተባረከ ይሁን። የሚሰጠን ክብር አለ፣ የሚሰጠን ቦታ አለ፣ የሚሰጠን ስፍራ አለን። በሱ እጅ አለው። ያንን ለመውረስ እኔና እናንተ ፍለገን እንትጋ። የእግዚአብሔር መንግስትን ፈልጉ። ሌላ ሁሉ የሚቀር ነው። ሌላ ሁሉ ኃላፊ ነው። ሀብት ያልፋል፣ የምታከማቹ ያልፋል፣ የምትይዙ፣ የምትጨብጡ፣ የምትለብሱ፣ የምትጠጡ፣ የእናንተ ማንነት ሁሉ ነገር ያልፋል። የማያልፍ መንግስት፣ ለማያልፍ መንግስት ምን ያህል ዋጋ እየከፈልን ይሁን? እየፈለግ ይኸውላችሁ፣ ሌላ ፈልገን የምናገኝ አይደለም፣ ጥረን የምናገኝ ነው። የእግዚአብሔር መንግስት ግን በፍለጋ ነው። ፈልግ። የቱ ጋ ነው መንግስቱ? የሚፈለግ ነገር ከባድ ነው። የሚፈለግ ነገር ከባድ ነው። ብዙ ዋጋ ያስከፍላል። ብዙ መቆፈር፣ ነዳጅ ዝም ብሎ ይገኛል፣ ወርቅ ዝም ብሎ ይገኛል። ብዙ ዋጋ በመክፈል ነው የሚገኘው። ጥሮ ለፍቶ ከዛ በኋላ ከተገኘ በኋላ ለመግዛት ግን ቀላል ነው። በገንዘብ ትገዛለህ። እሱ ለፍቶ ጥሮ በብዙ ድካም ያገኘውን አንተ በቀላል ዋጋ ትገዛለህ። ስለዚህ የእግዚአብሔር መንግስት የምንገዛ አይደለም፣ ፈልገን የምናገኝ ስለሆነ ፈልጉ ወገኔ፣ ፍለጋ የእግዚአብሔር መንግስት እንፈልግ። ሌላ ሁሉ ተው። የእግዚአብሔር መንፈስ እንዲህ ብለህ ንገራቸው ነው አለኝ። እንግዲህ የእግዚአብሔርን መንግስት ፈልጉ፣ ሌላውን ትታችሁ የእግዚአብሔርን መንግስት ፈልጉ በላቸው ነው ያለኝ። ባለፈው ሳምንት ላይ እግዚአብሔር የተናገረኝ ቃል ነው። ይህን ሳምንት እቀጥላለሁ፣ ነገም እቀጥላለሁ፣ ተነገ ወዲያም እቀጥላለሁ። በቃ ይህን ሳምንት እቀጥላለሁ። አቁም ስል ያቆማለሁ። ይህን ሳምንት ግን እቀጥላለሁ። ይህንን ነው የምናገረው። በደንብ ስሙኝ። በየቀኑ የምናገረው ሰዓት የተለያዩ መልእክቶችን እግዚአብሔር ሊሰጠኝ ይችላል። አምናለሁ። አንደበቴ ላይ የሚመጣውን ቃል እሱ አመጣው ነው የምናገረው። አሁንም እነግርሃለሁ፣ የእግዚአብሔርን መንግስት እንፈልግ። አገልጋይነትን ከፈለግ ታገኘዋለህ። እሺ፣ ማጭበርበር ከፈለግ ታገኘዋለህ። ሌላ ሁሉ ሳትፈልግ ታገኘዋለህ። በቃ ይመጣልሃል። የእግዚአብሔር መንግስት ግን የሚገኘው በፍለጋ ነው። ሌላ ፈልገህ የምታገኝ ሳይሆን ራስህ ሄደህ የምታገኘው ነው። የምትገባበት ነው። መግደል ትችላለህ፣ መበጥበጥ ትችላለህ፣ ማከማቸት ትችላለህ፣ ስም ማውጣት ትችላለህ፣ ዝና ይውጣ ማለት ትችላለህ። አየህ፣ የኖህ ልጆች እኮ ተሰበሰቡ ነው ባሉ፣ እኛ ምድር እስከቆየን ትልቅ ከተማ እንስራ፣ ትልቅ ግንብ እንገንባ፣ የአባታችንንም ስም የእኛንም ስም እናስጠራ ብለው ሲሰበሰቡ እግዚአብሔር አየና ወርዶ አየና ወጣና አብ ወልድ መንፈስ ቅዱስ ነው እንሂድ እንውረድ አሉ። ቋንቋቸውን ደበላለቀ ነው የሚለው። ዘንድሮ የብዙዎች ቋንቋ ከደረሱ በኋላ ለሚያደበላልቅ ነገር ለምን እንፈልጋለን? አንሮጥ። የማይደበላለቀውን የማይጠፋውን ሁሌ የሚያኖረንን ሁሌ በክብር የሚያኖረንን የእግዚአብሔርን መንግስት እንፈልግ። ትውልድ እንዲፈልግ እናድርግ። ያን ካደረገን እግዚአብሔር በእኛ ህይወት ይከብራል፣ በእኛ ኑሮ ይከብራል፣ በእኛ ዘመን ይከብራል። ያ ይሆን ዘንድ የእግዚአብሔርን መንግስት እንፈልግ። ተባርካችኋል። ሰምተሃል። ተባረኩ። መልካም ጊዜ። ጨርሻለሁ።
አሁን የገባችሁ ሰዎች የእግዚአብሔርን መንግስት ፈልጉ።